የጀመርነውን ትምህርታችንን እንቀጥላለን። ሁላችንም ተነስተን ቆምና የቆላስያስ መልእክት አንብበን ከጌታ እግር ስር መንፈስ ቅዱስ እንዲያስተምረን እንቀመጣለን ማለት ነው። ዛሬ የምንመለከተው ክፍል ያለው ቆላስያስ ምዕራፍ 2 ቁጥር 6 እና 7 ይሆናል። እሱን እንመለከታለን። የእግዚአብሔር ስም ብሩክ ይሁን። እንግዲህ ጌታን ክርስቶስ ኢየሱስን እንደ ተቀበላችሁት በእርሱ ተመላለሱ፣ ስር ሰዳችሁ በእርሱ ታነጹ፣ እንደ ተማራችሁም በሃይማኖት ጽኑ፣ ምስጋናም ይብዛላችሁ። እግዚአብሔር የተባረከ ይሁን። አዲሱ መደበኛ ትርጉም ደግሞ ለያዛችሁ እንግዲህ ጌታ ክርስቶስ ኢየሱስን እንደ ተቀበላችሁት እንዲሁ በእርሱ ኑሩ፣ በእርሱ ተተክላችሁና ታንጻችሁ እንደ ተማራችሁት በእምነት ጸንታችሁ የተትረፈረፈ ምስጋና እያቀረባችሁ ኑሩ ይላል። እግዚአብሔር አምላክ የተመሰገነ ይሁን። ትቀመጣላችሁ። አሁን ወደ እግዚአብሔር ቃል ትምህርት እንሄዳለን። የቆላስያስን መልእክት ነው ማጥናት የጀመርነው። ምዕራፍ 2 ቁጥር 6 እና 7 ላይ ነው የደረስነው። እሱን ዛሬ እንመለከታለን። ቀደም ብለን ባለን ክፍል ውስጥ በአብዛኛው ያየነው የመልእክቱን የመጀመሪያውን ክፍል ነበር ያየነው። ይሄ የመልእክቱ የመጀመሪያው ክፍል ያተኮረው ሐዋርያው ጳውሎስ እግዚአብሔር ጠርቶት ለአገልግሎት እንደሾመውና ወንጌል ሰባኪ አድርጎ ለአሕዛብ እንደላከው ይናገራል። ጳውሎስም በዚህ አገልግሎቱ ማድረግ የሚፈልገው ዋናው ነገር በክርስቶስ ፍጹም የሆነ ሰው፣ ሙሉ ሰው፣ የበሰለ መንፈሳዊ የሆነ ሰው ፍሬ አድርጎ በእግዚአብሔር ፊት ማቅረብ እንደሚፈልግ ይናገራል። በዚህ ምዕራፍ 1 እና ምዕራፍ 2 እስከ ቁጥር 5 ድረስ ባየነው ክፍል ውስጥ ይህንን ነው የሚናገረው። ለቆላስያስ ሰዎችም በዚህ ዓላማ በዚህ ምክንያት ነው የምጽፍላችሁ ብሎ ነው የነገራቸው። ፊቱን አይተውት አያውቁም፣ አያውቃቸውም። ነገር ግን እሱ ባለው የወንጌል ጥሪ ምክንያት ይህን የክርስቶስን ምስጢር ሲጽፍላቸው ዓላማው በክርስቶስ ፍጹም ብቁ የሆኑ ሙሉ ሰዎችን በእግዚአብሔር ፊት ለማቅረብ እንደሆነ ይነግራቸዋል። በተለይ ከዚህ በኋላ ደግሞ የምንገባበት ክፍል ግን የደብዳቤው ዋናው ክፍል ነው። ከዚህ በኋላ የምናየው እስከ ምዕራፍ 4 ቁጥር 6 ድረስ የደብዳቤው ዋና ክፍል ነው። ይሄ የደብዳቤው ዋናው ክፍል እንኳን ቢሆን ራሱ በሁለት የተከፈለ ነው። የመጀመሪያው ክፍል የሚያወራው ስለ መሰረታዊ ትምህርት ቀን ነው የሚናገረው፣ doctrine ነው የሚናገረው። በቃ መጀመሪያ ስለ መንፈሳዊው ነገር በትምህርት ያስቀምጥላቸውና ከዛ በሚቀጥለው ክፍል ውስጥ ግን ያንን ትምህርት በየዕለት ኑሯቸው ውስጥ እንዴት ሊኖሩት እንደሚችሉ የዕለት ኑሮ ተግባራዊ የሆነውን ነገር ደግሞ ያቀርብላቸዋል። በተለይ የሐሰት አስተማሪዎች በበዙበት በዚያ ሁኔታ በተነሱበት በዚያ በቆላስያስ አካባቢ ሁኔታ ይሄ እጅግ በጣም አስፈላጊ ነገር ነው የሚሆነው ማለት ነው። ወደ ዋናው መልእክት እየገባን ነው። ዛሬ የምንመለከተው ምዕራፍ 2 ቁጥር 6 እና 7 እነዚህ ሁለት ክፍሎች ዋናውን መልእክት እስከ ምዕራፍ 4 ቁጥር 6 ድረስ ያለውን ዋናውን መልእክት ሰብስቦ ቅልብጭ ባለ መንገድ የተቀመጠ ክፍል ነው። ቆላስያስን መልእክት እኔ ብዙ የማስታውሰው በእነዚህ በሁለቱ ቁጥሮች ነው። እነዚህ ሁለት ቁጥሮች ናቸው ብዙ ነገሩን የሚነግሩኝ የቆላስያስን ጭብጥ። ስለዚህ ይሄ ቁጥር 6 እና 7 እነዚህ ሁለቱ ልክ እንደ መልእክቱ አስቀድመው መሰረታዊ ትምህርቱን ያስቀምጥና ከዛ በኋላ ተግባራዊነቱን ደግሞ ያስከትላል። አቀማመጡ እንደሱ ነው። ብዙ ጊዜ ሐዋርያው ጳውሎስ ይህን አይነት አቀማመጥ ይወዳል። አንደኛ ተሰሎንቄ ምዕራፍ 2 ቁጥር 11 እስከ 12 ለተሰሎንቄ ሰዎች ሲጽፍላቸው እንደሱ ነው ያለው። ወደ መንግስቱ ወደ ክብሩም ለጠራችሁ ለእግዚአብሔር እንደሚገባ ትመላለሱ ዘንድ ብሎ መጀመሪያ እግዚአብሔር ያደረገውን ነገር ይናገራል። ከዛ በትክክል እንደሚገባ የሚመጥን ኑሮ መኖር እንዳለባቸው ያስቀምጣል። እና ይሄ የሐዋርያው ጳውሎስ መልእክቶቹ በዚህ አይነት ሁኔታ ነው የሚያጠነጥኑት። ስለዚህ ዛሬ ቁጥር 6 እና 7ን ስንመለከት ቆላስያስን ሰብሰብ ባለ መልክ እንደምናይ ስለሆነ በአትኩሮት እንድንከታተል እጠይቃችኋለሁኝ። የሚጀምረው እንግዲህ ብሎ ነው የሚጀምረው። እንግዲህ ብሎ ከጀመረ ከላይ የተናገረው ነገር አለ ማለት ነው። ከላይ የተናገረውን ነገር ሰብስቦ ስለዚህ በዚህ ምክንያት ይሄ እንዲህ ከሆነ ለማለት ብሎ የሚሰበስበው ነገር ነው። ከላይ እንደተጠቀሰው ማለቱ ነው። ከላይ ምንድን ነው የተጠቀሰው? ኢየሱስ ክርስቶስ የሁሉ የበላይ መሆኑ ተናግሯል። ኃይላት ቢሆኑ፣ ስልጣናት ቢሆኑ፣ ፍጥረታቱ በሙሉ በሱ እንደተፈጠሩ፣ ለሱ እንደተፈጠሩ፣ ከእርሱ እንደሆኑ፣ እርሱ የሁሉ የበላይ እንደሆነ፣ የቤተ ክርስቲያንም ራስ ሆኖ ከፍ ከፍ እንዳለ ይናገራል። ከሙታንም ፊተኛ ሆኖ የተነሳው እሱ እንደሆነ ይናገራል።
ፍጥረቱን ሁሉ ደግሞ ከአባቱ ጋር ያስታርቅ ዘንድ ስጋውንና ደሙን እንዳቀረበ በእርሱ ስራ ደግሞ መታረቅ እንደተገኘ ይህን ሁሉ ነገር ይናገራል። እናንተ ቀድሞ ጠላቶች ነበራችሁ፣ በስራችሁ ጠላቶች ነበራችሁ፣ በሐሳባችሁ ጠላቶች ነበራችሁ። አሁን ግን እግዚአብሔር በደሙ በኩል አስታረቃችሁ፣ በመስቀሉ ደም በኩል አስታረቃችሁ፣ ቤተሰብ አደረጋችሁ፣ ወራሽ አደረጋችሁ፣ ልጆች አደረጋችሁ ብሎ በእሱ የተገኘውን ስራ ይናገራል እና ክርስቶስንና ያደረገውን ስራን ገልጾ ይናገራል። እንግዲህ የሚለው ከዚህ በኋላ ነው። ባለፈው ሳምንት ስንመለከት ምዕራፍ 2 ቁጥር 1 እስከ 5 ነበር ያየነው። ምዕራፍ 5 ቁጥር 5 ላይ ምንድን ነበር ያላቸው? እኔ በሩቅ ብሆንም እንኳ ከእናንተ ጋር በመንፈስ አብሬያችሁ ነኝ። ምንድን ነው የሚለው? የእምነታችሁን ጽናትና ስርዓታችሁን አይቼ በዚህ ደስ ይለኛል ብሎ ስለ እነሱ ደስታውን ተናገረ። እንግዲያው ብሎ ነው አሁን የሚቀጥለው። እንደዚህ አይነት ጽኑ እምነት ካላችሁ፣ በስርዓት እንደምትሄዱ ከሆነ፣ የሚያስደስት ህይወት የምትኖሩ እናንተ እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁት እንዲሁ በእርሱ ኑሩ። ጌታ ክርስቶስ ኢየሱስን በጣም ጥርት ያለ አድርጎ ነው ያስቀመጠው። ይሄ አይነት አጠራሩ ጌታ ኢየሱስ ክርስቶስ ሙሉ ስሙ ነው ከነማዕረጉ። ኢየሱስ ክርስቶስ ጌታ ብለን ስንል ሙሉ ስሙ ነው ከነማዕረጉ፣ ሙሉ ነገር ነው። የሰው ልጅ የሆነበትን፣ የተቀባ መሲህ የሆነበትን፣ በሁሉ ላይ የተሾመበትን፣ በሁሉ ላይ ከፍ ከፍ ያለበትን ማዕረጉን ነው የምንናገረው። ጳውሎስ ልክ እንደሱ ብሎ ነው የሚያስተዋውቃቸው። እንግዲህ ጌታ ኢየሱስ ክርስቶስን እንደተቀበላችሁት ይላል። አሁን እዚህ ጋር በደንብ እንድትሰሙ ይፈልጋሉ። እንደተቀበላችሁት ስለሚል ብዙ ጊዜ ጌታን ተቀብለሃል፣ ጌታን ተቀብሏል እንደ እሱ እንዲህ ስንባባል ሰዎች እንግዳ ነው የሚሆንባቸው። አንዳንዶች እንደውም ያፌዛሉ። ግን ይሄ በጣም መጽሐፍ ቅዱሳዊ ቋንቋ ነው። በጣም ኃይለኛ ቋንቋ ነው። ጌታን መቀበል ማለት ምን ማለት ነው ብለን እንኳ ለራሳችን አሁን ፍተሻ ጻፉ ብላችሁ ትጽፋላችሁ። ጌታን መቀበል ማለት ምን እንደሆነ በመጽሐፍ ቅዱሱ መቀበል፣ ጌታን መቀበል ሶስት ነገሮች የያዘ ነገር ነው። በጣም ኃይለኛ ነገር ነው። ጳውሎስ እሱን ነው የሚላቸው። እንግዲህ ጌታ ኢየሱስ ክርስቶስን እንደተቀበላችሁት። ይሄ መቀበል የሚለው የእኛን ወይም የሰው ልጆችን ምላሽ ግድ የሚል አይነት አባባል ነው። ማለት እግዚአብሔር ስጦታ ሰጥቶ እጁን ዘርግቶ አቅርቦ መቀበል የሚለው ቋንቋ የሚመጣው ከዛ በኋላ ነው። እግዚአብሔር ስለሰጠ አንድ ልጁን ኢየሱስ ክርስቶስን ዓለሙን ሁሉ ይታደግ ዘንድ እግዚአብሔር አዳኝ ስለሰጠ፣ እግዚአብሔር ስጦታውን ስላቀረበ መቀበል የሰው ምላሽ ነው። የሰው ልጆች የሚሰጡት ምላሽ ነው። እሱ በጣም ኃይለኛ ነገር ነው። ግድ የሚለው የሰው ልጆችን ምላሽ ይጠይቃል። በመስቀል ላይ ክርስቶስ ስለሞተ ብቻ ዓለሙ አይድንም። ዓለሙ የሚድነው ስለ ሰው ልጆች ሁሉ ኃጢአት እርሱ እንደሞተ፣ እንደተነሳ፣ በአባቱ ቀኝ እንደተቀመጠ ሰዎች ሰምተው አምነው ምላሽ ሲሰጡ፣ ሲቀበሉት ያን ጊዜ ነው መዳን የሚሆነው። ስለዚህ መቀበል ማለት ኢየሱስ ክርስቶስን መቀበል ነው። As a person፣ እንደ ሰው ስብዕና እንዳለው መቀበል ማለት ነው። እኔ እኮ ይሄ ሰውዬ ከመጀመሪያም ጀምሮ አልተቀበለኝም እንላለን። አንድን ሰው ልብሴ አላማረው ማለታችን አይደለም። በቃ አልተቀበለኝም እኔን ነው የምንለው። ልክ እንደሱ ለጳውሎስ ሃይማኖት መቀየር አይደለም። ለጳውሎስ ኢየሱስን መቀበል ማለት ኢየሱስ ክርስቶስ አዳኝና ጌታ ሆኖ ከአብ ዘንድ ወጥቶ የመጣውን፣ ስለ ሰው ልጆች በደል ኃጢአት በመስቀል የሞተውን፣ ስለ ሰዎች ልጆችም የተነሳውን፣ በአባቱ ቀኝ አድርጎ የተቀመጠውን፣ ተመልሶ እመጣለሁ ብሎ የሚመጣውን ኢየሱስ ክርስቶስን ራሱን መቀበል ማለት ነው። ለጳውሎስ ኢየሱስን መቀበል ማለት ቃሉን መቀበል ማለት ነው። ኢየሱስ ያስተማረውን ትምህርቱን፣ ስለ ኢየሱስ የተነገረውን ትምህርቱን መቀበል ማለት ነው። ጌታን ስንቀበል እነዚህን ነገሮች ነው የምንቀበለው። ኢየሱስ ክርስቶስን የሕይወቴ ጌታና አዳኝ አድርጌ ወስጀዋለሁ ማለታችን ነው። በጣም ኃይለኛ ነገር ነው። በኋላ እንመጣበታለን። ቆላስይስ ውስጥ በዘመኑ ባሮች የነበሩ አማኝ የሆኑ በወንጌል የዳኑትን አዲስ ሰዎችን ጳውሎስ ይነግራቸዋል። በጣም ነው አድርጎ የሚያስተምራቸው። እናንተ በፊት ሰው ነበር የሚገዛችሁ፣ ከሰው በታች ባሪያዎች ነበራችሁ። አሁን ግን ሌላ ደግሞ ጌታ አለ ብሎ ይላቸዋል። ያ ሁለተኛው ጌታ ልክ እንደ መጀመሪያው ስብዕና ያለው ነው፣ የሚታወቅ ነው፣ የሚተዋወቁት ነው፣ የሚቀበሉት ነው፣ የሚታዘዙለት ነው። በእነዚህ ሁለት መካከል እንዴት እንደሚኖሩ ነው የሚያስተምራቸው። ስንደርስበት የምናየው ይሆናል። ግን ጌታን መቀበል ማለት ኢየሱስ ክርስቶስን መቀበል ማለት ራሱን መቀበል ማለት ነው። ወደ ቤትሽ ቢመጣ፣ ወደ ቤትህ ቢመጣ እንደምትቀበለው እንደዚያ ነው መቁጠር ያለብን እንጂ የሆነ ሃይማኖት፣ የሆነ ስዕል አይደለም። የሆነ ሐሳብ ምናብ ውስጥ ያለ ነገር ሳይሆን ስብዕና ያለው፣ ደስ የሚለው፣ የሚወድ፣ የሚያፈቅር፣ ታማኝ የሚሆን፣ የሚታደግ፣ የሚደርስ፣ ሲጠሩት የሚሰማ፣ የሚመልስ ስብዕና ያለውን ኢየሱስን ነው የምትቀበለው። ለዚህ ነው ብቻዬን አይደለሁም የምንለው። ሃሌሉያ! ብቻዬን አይደለሁም የምንለው ለዚህ ነው። ስብዕና ያለውን ኢየሱስ ነው የምንቀበለው፣ በመንፈስ በልባችን ስለሚኖር ማለት ነው። ቃሉን ነው ደግሞ ሌላ የምንቀበለው፣ ትምህርቱን ነው። ትምህርቱን ነው የምንቀበለው። ትምህርቱን ትተን ሌላ ሌላ ነገር ብንሄድ መቀበል አይደለም እሱ። ሌላ ሌላ ስያሜ ልንፈልግለት እንችላለን። መቀበል በመጽሐፍ ቅዱስ ኢየሱስን ራሱን፣ ትምህርቱን፣ ወንጌሉን ማለት ነው። አንደኛ ቆሮንቶስ ምዕራፍ 15 ላይ ታገኛላችሁ። ከእኛ እንደተቀበላችሁት ይላል። ይሄ ወንጌሉ እያለ ያስተምራል፣ ትምህርቱ ማለት ነው። ሶስተኛው ግን ይሄ ሶስተኛው ልብ ብላችሁ እንድትሰሙ እፈልጋለሁ። ምክንያቱም ምንድን ነው የሚለው? እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁ ስለሚል መቀበላችን ኢየሱስን ነው፣ ትምህርቱን ነው። ሶስተኛውን ልንገራችሁ። ሶስተኛው ደግሞ እንደሚገባ መመላለስ፣ ለዚህኛው ለተቀበልነው ለክርስቶስ ለተቀበልነው ለትምህርቱ የሚመጥን አይነት አካሄድ፣ ደስ የሚያሰኘው አይነት አካሄዱን መቀበል ማለት ነው። አካሄዱን መቀበል ማለት ነው። ምናልባት ይህንን የሚያስረዳልን ነገር ዮሐንስ መልእክት ላይ ብዙ እንደዚህ ተጽፏል። እሱ በብርሃን እንዳለ ይላል። እርሱ በብርሃን እንዳለ ማንም ከእርሱ ጋር አለሁ በእርሱ አለሁ ብሎ የሚል ከሆነ፣ ማንም እንደዚህ ብሎ የሚያምን ሰው ቢኖር እሱ በብርሃን እንዳለ ደግሞ እሱም በብርሃን ሊመላለስ ይገባል ብሎ ይናገራል። እንደውም እናንብበው። አንደኛ ዮሐንስ ምዕራፍ 2 ቁጥር 6 እስቲ እንሂድ። አንደኛ ዮሐንስ ምዕራፍ 2 ቁጥር 6፣ በእርሱ እኖራለሁ የሚል እርሱ እንደተመላለሰ ራሱ ደግሞ ሊመላለስ ይገባዋል። ይሄ እንግዲህ ምን ማለት ነው? ኢየሱስን መቀበል፣ ቃሉን መቀበል፣ አካሄድ፣ ለዚያ የሚመጥነውን አካሄድ ተቀብሎ እንዲህ እመላለሳለሁ ብሎ መቀበል ማለት ነው። እና ሶስት ነገሮችን ነው ማድረግ የሚኖርብን። ስለዚህ ጳውሎስም እንደሚላቸው ለቆላስይስ ሰዎች እንግዲህ ጌታ ክርስቶስን እንደተቀበላችሁት፣ እሱን፣ ቃሉን፣ አካሄዱን እንደተቀበላችሁት በእርሱ ኑሩ። እንዲሁ እንደተቀበላችሁት እንዲሁ በእርሱ ኑሩ። መጀመሪያ ኤጳፍራ መጥቶ ሲነግራችሁ እሱን ተቀብላችኋል፣ ቃሉን ትምህርቱን ተቀብላችኋል፣ አካሄዱን ተቀብላችኋል። ልክ እንደዚሁ እንደተቀበላችሁት እንዲሁ በእርሱ ኑሩ። በቀጥታ ስንተረጉመው በእርሱ ኑሩ የሚለውን ተመላለሱ ማለት ነው። እዚህ ቀደም ያለው ትርጉም የያዛችሁ እንደሱ ነው፣ ተመላለሱ ነው የሚለው። እንደተቀበላችሁት በእርሱ ተመላለሱ፣ walk፣ ሂዱ ብሎ ነው የሚናገረው። ይሄ በእርሱ ኑሩ፣ ከእርሱ ጋር መኖር ቀጥሉ፣ ተመላለሱ የሚለው ሐሳብ ግንኙነት ኖሮን እሱ እንደሚመላለስ መመላለስ ማለት ነው። አካሄድንና ግንኙነትን የያዘ ነገር ነው። እዚህ ጋር ብዙ አንቆይም። በእርሱ መኖር ወይም መመላለስ እነዚህ ሁለት ነገሮች የያዘ ነገር ነው። ግንኙነት ከእሱ ጋር ህብረት ያስፈልጋል፣ ደግሞ አካሄድ ከእሱ ጋር ያስፈልጋል። እስቲ ደግመን ቁጥር 6ና 7 እናንብበው። እንግዲህ ጌታ ክርስቶስ ኢየሱስን እንደተቀበላችሁት እንዲሁ በእርሱ ኑሩ። በእርሱ ተተክላችሁና ታንጻችሁ እንደተማራችሁት በእምነት ጸንታችሁ የተትረፈረፈ ምስጋና እያቀረባችሁ ኑሩ። ከአዲሱ መደበኛ ትርጉም ነው ያነበብኩላችሁ። ይሄ ሁለት ቁጥር በጣም ኃይለኛ ነው። ላይ ምዕራፍ 1 ቁጥር 10 እስከ 12 ድረስ ጳውሎስ ጸሎቱን ከዘረዘረበት ነገር ጋር የሚሄድ ነው። ወደ ኋላ አንመለስም። እዛ ጸሎቱ ለእናንተ እንጸልያለን እንለምናለን ያለበት ቦታ ላይ የተጠቀመባቸውን ቋንቋዎችን ነው እዚህም ጋር መልሶ የሚጠቀመው። እዚህ ውስጥ የተጠቀመባቸውን ግሶች፣ ማሰሪያ ቃሎችን ብንፈትሻቸው ምዕራፍ 1 ቁጥር 10 እስከ 12 ያሉት ጋር ተመሳሳይነት አላቸው። እዚያ እያፈራችሁ፣ እያደጋችሁ፣ እየበረታችሁ፣ እያመሰገናችሁ እንዳለ ተመልክተናል።
ዛሬ ደግሞ በምንመለከተው ክፍል ውስጥ ተተክላችሁ፣ ታንጻችሁ፣ ጸንታችሁ ይብዛላችሁ እያለ ይነጋገራል። በጣም ተመሳሳይ ነገሮች ናቸው። እነዚህ ሁለት ቁጥሮች ቁጥር 6 እና 7 የቆላስያስን መልእክት ባጭሩ የሚያስቀምጡ ነገሮች እንደሆኑ ቅድም ተመልክተናል። ትምህርት አለ። ትምህርቱ ምንድን ነው? ኢየሱስ ክርስቶስን እንደተቀበላችሁት፣ ትምህርቱን እንደተቀበላችሁት፣ አካሄዱን እንደተቀበላችሁት ደግሞ አሁን በእርሱ ተመላለሱ፣ እንደሚገባ ተመላለሱ። እንዴት ነው የምንመላለሰው ብሎ ደግሞ ይዘረዝራል። የምትመላለሱት ተተክላችሁ፣ ታንጻችሁ፣ ጸንታችሁ፣ በዝቶላችሁ አይነት ነገር ነው፣ ይዘረዝረዋል። በእውነት ትምህርት ተምረን እንድንኖርበት መጽሐፍ ቅዱስ ይፈልጋል። እንደውም በመጽሐፍ ቅዱስ በመንፈሳዊ እይታ አንድ ነገር ገባን ተገለጠልን የሚባለው ያየነውን ነገር፣ የሰማነውን ነገር፣ የተረዳነውን ነገር በተግባር በሕይወታችን ውስጥ ስንኖረው፣ ስንታዘዘው ሲታይ ነው ገባን ተገለጠልን የሚባለው። እስራኤል እዚህ ጋር ትንሽ ብቆምና ከኔ ጋር ብትሆኑ እወዳለሁኝ። እስራኤል ጥሩ ምሳሌያችን ነው። ዘዳግም 4 ላይ፣ ዘዳግም ምዕራፍ 4 ቁጥር 33 እስከ 40 ድረስ ሙሴ ሰበሰባቸውና እንዲህ አላቸው። እኔ ላንብብላችሁ። ዘዳግም ምዕራፍ 4፣ እንግዲህ በላይ በሰማይ በታችም በምድር እግዚአብሔር እርሱ አምላክ መሆኑን ዛሬ እወቅ፣ በልብህ ያዘው፣ ሌላ የለም። ላንተና ካንተ በኋላ ለልጆችህ መልካም እንዲሆንላችሁ አምላክ እግዚአብሔር ለዘላለም የሚሰጥህ ምድር ዕድሜህ እንዲረዝም ዛሬ የማዝህን ሥርዓቱንና ሕጉን ጠብቅ ብሎ አላቸው። ምንድን ነው የሚላቸው? እዛ ቦታ ላይ ሁሉንም አላነበብኩላችሁም። የሚላቸው ነገር ምንድን ነው? ተራራ ላይ ሲቃጠል አይተሃል። ተራራው ሲቃጠል፣ ባህሩ ሲከፈል፣ ውሃ እንደ ግድግዳ ሲቆም አይተሃል። እንዲህ አይነት ተአምራት አድርጎ ከግብፅ እንዴት አድርገው እንዳወጣ አንተ ተመልክተሃል። በውኑ በምድር ላይ እንደዚህ ያደረገ አለ ብሎ ይጠይቃቸዋል ሙሴ። እንዲህ ያደረገ አለ ወይ ይላቸዋል። የለም የሚሉ ነው የሚመስለኝ። በእውነት ማን አለ ከነገስታት መካከል ያለ ጦር መሳሪያ በራሱ እጅ ሕዝብ አስለቅቆ ይሄ የኔ ነው ብሎ ወስዶ አገር እሰጣቸዋለሁ ብሎ ወስዶ አገር ያወረሰ ማን አለ? ወይስ ደግሞ ወገኖች ውሃን ከፍሎ ሕዝቡን በደረቅ ያሻገረ ማን አለ? ወይስ ደግሞ ከአለት ውስጥ ውሃ አውጥቶ ያጠጣ ማን ነው? እንዴ ማን ነው ከሰማይ መና አውርዶ ለሕዝቤ ነው ብሎ ያበላ ያጠጣ በየዕለቱ የደገሰ አምላክ ማንን ታውቃላችሁ? ሲጠሩት የሚሰማና የሚመልስላቸው የሚዋጋስ እንደ እግዚአብሔር ያለ ማን ነው ይላቸዋል። ሙሴ ነው ታሪካቸውን ይዘረዝር ይነግራቸውና እንግዲያው ይላቸዋል፣ ይህን ካያችሁ ይህን ካወቃችሁ ተጠንቀቁ፣ እኔም ማዛችሁን ስርዓቱን ሕግጋቱን ጠብቁ ይላቸዋል። በቃ ለእስራኤልም እግዚአብሔር ያለው እንደሱ ነው። ይሄን አይተሃል፣ ይሄን ሰምተሃል፣ በል እንግዲህ የሚመጥነውን ኑሮ ኑር። እግዚአብሔር በዚህ ይባርከን። በእውነት ሌላ ምሳሌ መውሰድ እንችላለን። እነዚህ የሚዋደዱ ወንድና ሴት ወጣቶች የእነሱን ምሳሌ እኮ ብንወስድ ሲጀምሩ የሚገናኙበት ፍቅር ሰዎች እንደሚሉት እውር ነው ይላሉ። በቃ ምንም በሙሉ ስሜቱ ነው የሚወዳት። በኋላ ሲቆይ ሲቆይ ግን ወደ ውሳኔ ይደርሳሉ። እውቀት ገባ ማለት ነው። በቃ ከሱ ጋር ልኑር ትላለች እሷም፣ እሱም ከሷ ጋር ልኑር ብሎ እውቀት ገብቶ ረዥሙን ነገር አይተው ለጋብቻ ይፈቃቀዳሉና ማሰብ ይጀምራሉ ማለት ነው። ገና ነው እዚህ ጋር የጨረሱ እንዳይመስላችሁ፣ መጋባት አለባቸው። ከተጋቡ በኋላ ደግሞ ኑሮ አለቀ ማለት አይደለም። ከገቡ በኋላ ደግሞ መማማር አለባቸው። ብዙ ተነቦ ተነቦ የማያልቅ ነው ሰውየው የሚሆንባት፣ ትልቅ library ነው የሚሆነው። እና እሷም እንደዚሁ ይማራታል። ብዙ surprise ኦችም ይኖራሉ። ግን ፍቅሩ እየጠበቀ መሄድ አለበት። እየጠበቀ ስር እየሰደደ ነገሩ እየጸና እየጸና ይኬዳል። ለዚህ ነው 30 ዓመት ሲያከብሩ፣ 50 ዓመት ሲያከብሩ፣ 65 ዓመታቸውን ሲያከብሩ በጣም የምንደነቅበት ምክንያት ነገሩ ብዙ ስራ ያለው ውስጡ የተከናወኑ ነገሮች ስላሉ ነው እንጂ በዚያን ቀን አይቷት በሞትኩልሽ ባላት መንገድ በዛ ተጀምሮ እዛው ጋር ያለቀ አይደለም። ራስን እስከ መስጠት ድረስ የሚኬድበት መንገድ ጋር የሚደረሰው ብዙ ስራ ስለሚጠይቅ ነው። ጳውሎስ እሱ ነው የሚላቸው። እንግዲህ ጌታ ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ተመላለሱ። እንዴት ነው የምንመላለሰው ነው ጥያቄው። የዛሬው ክፍላችን የሚመልሰው እሱን ነው። የምትመላለሱትማ ብሎ ኑሩ የሚላቸውን ቃል የሚገልጽበት አራት መግለጫዎች አሉት። እነዚህ አራቱ መግለጫዎች ተተክላችሁ፣ ታንጻችሁ፣ ጸንታችሁ፣ ይብዛላችሁ የሚላቸው ይሆናል ማለት ነው። እነሱን ወስደን እኛም ከጌታ ጋር በምንኖረው ኑሮ እንዲህ በእውቀት እንዲህ በጽናት እንዲያደርግልን እርስ በርሳችን በእግዚአብሔር ቃል እንበረታታለን ማለት ነው። ስለዚህ የመጀመሪያ የምናየው ነጥባችን በእርሱ ተተክላችሁ ኑሩ፣ ቁጥር 7 ላይ ያለው ማለት ነው። በእርሱ ተተክላችሁ ኑሩ። የአማኞች ሕይወት በዛፍ ምሳሌ ነው እዚህ ጋር የተገለጠው። ልክ እንደ ዛፍ ተተክላችሁ ነው የሚለው። ይሄ ደግሞ በመጽሐፍ ቅዱሳችን ውስጥ በጣም ብዙ ቦታ ላይ የምናገኘው ነገር ነው። ተተክላችኋል ነው የሚላቸው። የተከናወነ ድርጊት ነው የሚያሳየን። ትተከላላችሁ አይደለም፣ ተተክላችኋል ነው የሚለው። ሰው ጌታን ሲቀበል አንድ የሚከናወን ነገር ነው። ሰው ጌታን ሲቀበል እግዚአብሔር ወስዶ በዚህ መልካም መሬት ላይ እንደሚተክለው ይተከላል። ወይም ደግሞ በወይኑ ግንድ ላይ ይሰካል፣ ቅርንጫፍ እንዲሆን ማለት ነው። እግዚአብሔር የሚያደርገው ስራ ነው ይሄ። ለዚህ ነው ሐዋርያ ጳውሎስ እንኳን አንደኛ ቆሮንቶስ ምዕራፍ 3 ላይ ቁጥር 5 እስከ 9 ድረስ ነው ያነብላችኋለሁ ሲናገር በተክል ምሳሌ ነው እኛን የሚያቀርበው። እኔ ተከልኩ፣ አጶሎስ አጠጣ፣ ነገር ግን እግዚአብሔር ያሳድግ ነበር። እንግዲያስ የሚያሳድግ እግዚአብሔር ነው እንጂ የሚተክል ቢሆን ወይም የሚያጠጣ ቢሆን አንዳች አይደለም፣ የእግዚአብሔር እርሻ ናችሁና ብሎ ነው የሚናገረው። ሕይወታችን የእግዚአብሔር እርሻ ነው። እያንዳንዳችን ተክሎች ነን። እግዚአብሔር አምጥቶ የሚተክለን ነን። እና ምንድነው ማለት የሚፈልገው? ማለት የሚፈልገው ዛፉ ለህልውናው፣ ዛፉ ለመቆሙ፣ ዛፉ ለመፋፋቱ፣ ዛፉ ለፍሬያማነቱ፣ ዛፉ ለመልካም ፍጻሜ ስር መስደድ እንደሚኖርበት እናንተም እግዚአብሔር ተክሏችኋልና ስር ስደዱ ነው የሚላቸው። እግዚአብሔር ተክሏችኋል ነው የሚለው። ተደራጊ ግስ ነው ያለው። እግዚአብሔር እንዳደረገው አድራጊው እግዚአብሔር እንደሆነ የሚገልጽ ቃል ነው ያለው። ስር መስደዳችን ነው የሚቀጥሉ ያለው ጉዳይ እንጂ ተካዩ እግዚአብሔር ነው። የእግዚአብሔር ስም ብሩክ ይሁን። ይህ በጣም ደስ የሚለኝ ነገር ነው። ምክንያቱም መዝሙር 92 ላይ ሲናገር በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችን አደባባይ ውስጥም ይበቅላሉ ይላል። ስለ እግዚአብሔር ሕዝብ ሲናገር በእግዚአብሔር ቤት ውስጥ ተተክለዋል፣ በአምላካችን አደባባይ ይበቅላሉ ይላል። እግዚአብሔር ይመስገን። የተተከልነው በእግዚአብሔር ማህበር መካከል ነው። የተተከልነው በእግዚአብሔር ቤት ውስጥ ነው። ማንም ሊነቅለን እንደማይችል እግዚአብሔር ተከለን። የእግዚአብሔር ስም ብሩክ ይሁን። ኦ እንዴት ግሩም ነገር ነው! ትንቢተ ኤርምያስ ላይ ታገኙታላችሁ። ምዕራፍ 17 ላይ ስለዛ ስለ አንድ የተባረከ ዛፍ ይናገራል። ስለ ሰው ነው ግን ነገር የሚናገረው ስለ ሰው ነው። እና ይናገርና ስጋ ለባሹን የሚታመን ክንዱንም ስጋ ለባሽ የሚያደርግ ያ ሰው እርጉም ነው ካለ በኋላ በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝ ዳር ስሩን እንደሚዘረጋ ሙቀት ሲመጣ እንደማይፈራ ቅጠሉ እንደሚለመልም በድርቅ ዓመት እንደማይሰጋ ፍሬው እንደማያቋርጥ ዛፍ ይሆናል ይላል። እና ሰውየውን በምንድን ነው የሚመስለው? በተተከለ ዛፍ። የተተከለው ዛፍ ግን በእግዚአብሔር የሚታመን ከሆነ እምነቱ እግዚአብሔር ከሆነለት ያ ሰው የተባረከ ሰው ነው። በወንዝ አጠገብ እንደተተከለ ዛፍ ነው። ስሩ እንደሚዘረጋ ዛፍ ነው። ሙቀት ሲመጣ እንደማይፈራ ዛፍ ነው። እንደሚለመልም ዛፍ ነው። በድርቅ ዓመት እንደማይሰጋ ዛፍ ነው። ፍሬው እንደማያቋርጥ ዛፍ ነው ይለዋል። እግዚአብሔር በእውነት በዚህ ሕይወት ይባርከን። በወንጌል አምነህ ከጌታ ጋር ከኢየሱስ ክርስቶስ ጋር ስትገናኝ እግዚአብሔር ወስዶ ተከለህ ማለት ነው። ታፈራ ዘንድ እግዚአብሔር ተከለ፣ ትለመልም ዘንድ እግዚአብሔር ተከለ። በበጋ በድርቅ ወራት እንዳትሰጋ እግዚአብሔር ተከለ። የእግዚአብሔር ስም የተባረከ ይሁን። ገበሬው አባቴ ነው አለ ጌታ ሲናገር ዮሐንስ 15 ላይ። ያ ገበሬ ወስዶ በለምለም ቦታ ሕይወት በሚገኝበት ስፍራ በምንጩ አጠገብ ተከለህ ማለት ነው። የእግዚአብሔር ስም ብሩክ ይሁን። ኦ ወንድሞችና እህቶች ሐሴት አድርጉ፣ እልል በሉ፣ ደስታ ይሙላባችሁ። እግዚአብሔር ገበሬው፣ እግዚአብሔር አባታችን እርሱ በክርስቶስ ተከለን በሕይወት እንድንኖር መልካም ፍጻሜ እንዲኖረን ከሚመጣው ነገር ሁሉ እንዲጠብቀን እግዚአብሔር ተከለን። የእግዚአብሔር ስም ብሩክ ይሁን።
ጳውሎስ የሚላቸው ተተክላችኋል፣ ስር ሰዳችሁ እንድትኖሩ ነው ምጸልየው ይላል። ሕይወታችን ለጌጥ እንደተሰራው የፕላስቲክ ዛፍ አይደለም። ያ ለጌጥ የተሰራው ፕላስቲክ ዛፍ ይመስላል እንጂ ከመሬቱ ጋር ምንም ህብረት የለውም። የእኛን ሕይወት ግን እግዚአብሔር ተከለው። ደግሞ እየተነቀል እየተተከል እየተነቀል እየተተከል እንዳይሆን እግዚአብሔር አንዴ ለዘላለም ተከለው። በዚህ በመልካሙ መሬት ላይ፣ በዚህ እግዚአብሔር ባዘጋጀው የደህንነት ስፍራ እግዚአብሔር ተከለን። በእግዚአብሔር ቤት፣ በእግዚአብሔር ጉባኤ እግዚአብሔር ተከለን። የእግዚአብሔር ስም ብሩክ ይሁን። ደስ ይበላችሁ። ከእጄ ማንም ነጥቆ አያወጣችሁም አለ። ምክንያቱም ተካዩ እግዚአብሔር ስለሆነ ነው። የእግዚአብሔር ስም ብሩክ ይሁን። ባለቤት አለ፣ የተከለህ እግዚአብሔር ነው። ደስ ይበላችሁ። ጳውሎስ እንግዲህ ጌታ ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ተመላለሱ፣ በእርሱ ኑሩ ካለ በኋላ የምትኖሩት ተተክላችሁ ነው ነው የሚላቸው። ተተክላችኋል፣ መተከላችሁን ወቁ ነው የሚለው። ሁለተኛው ጋር እንሂድ። ሁለተኛው በእርሱ እየታነጻችሁ ኑሩ ይላል። ይሄ ሰባተኛው ቁጥር ላይ ያለ ነው። ተተክላችሁ እና ታንጻችሁ የሚለው ሐሳብ ማለት ነው። በእርሱ እየታነጻችሁ ኑሩ። ልክ የተተከለው ዛፍ ወደ ታች ስሩን መስደድ ምንድን ነው የሚያደርገው? ወደ ላይ እንዲያድግ ነው የሚያደርገው። ይህንን ወደ ላይ የሚያድግበትን እድገት ለመግለጽ አሁን ከእርሻ ምሳሌ ወደ construction፣ ወደ ግንባታ ምሳሌ ይመጣና በቤት ነው የሚገልጸው። ይህ ወደ ላይ የሚደረገውን እድገቱን development ኡን የሚገልጸው እየታነጻችሁ በሚለው ቃል በቤት ግንባታ ነው የሚገልጸው። የቅድሙ ተተክላችኋል ነው የሚለው perfect tense ነው። በቃ ያለቀ የተደረገ አንድ ጊዜ አድራጊው የሚያደርገው ነው። ይሄኛው ግን በ present tense ቋንቋ የተቀመጠው ማለት የሚቀጥል ነገር ነው። ቀጣይነት ባለው term ነው የሚያስቀምጠው። ሁለቱም ሐሳቦች እንደ ህንፃ፣ እንደ ተክልም እንደ እርሻም የተገለጽንበት ብዙ ቦታ አለ። አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ ቅድም ያነበብነው ስፍራ የእግዚአብሔር እርሻ ናችሁ ካለ በኋላ የእግዚአብሔር ህንፃ ናችሁ ከእርሱ ጋር አብረን የምንሰራ ነንና ይላል። እርሻም ቤትም ሆኖ ቀርቧል። ህይወታችን እንደ ቤት ነው። በጣም ነው ይሄኛው አይነት መግለጫ ደግሞ በጣም ነው ደስ የሚለኝ። ቅድም እግዚአብሔር ተከለን ብለን እንደተደሰትን አሁን ደግሞ የምንደሰትበትን እዩ። የእግዚአብሔር ህንፃ ናችሁ። እግዚአብሔር የሚገነባው ህንፃ ናችሁ። እግዚአብሔር እንደ ግንበኛ፣ እግዚአብሔር እንደ አናጺ፣ እግዚአብሔር እንደ ቤት ሰራተኛ ሆኖ ትልቅ መሰረት ፈልጎ ኢየሱስ ክርስቶስን አደረገው። የማዕዘን ድንጋይ ፈልጎ ኢየሱስ ክርስቶስን አደረገው። በዚህ መሰረትና በዚህ የማዕዘን ድንጋይ ዙሪያ ትንንሽ ድንጋዮችን ፈልጎ እግዚአብሔር አምጥቶ ለራሱ ክብሩን መግለጫ ቤት ለመስራት እግዚአብሔር አንተን፣ አንቺን፣ እርሶን፣ እሳቸውን ከሁሉ ስፍራ ሰብስቦ አምጥቶ እግዚአብሔር መቅደስ እየሰራ እንደ ግንበኛ ማለት ነው፣ እንደ ቤት ሰራተኛ ማለት ነው፣ እንደ ኢንጂነር ማለት ነው። የእግዚአብሔር ስም ብሩክ ይሁን። መጽሐፍ ቅዱስ እንደዛ ነው ህይወታችንን የሚያሳየው። በየዕለቱ እየተሰራን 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 ምን ለመሆን ለእግዚአብሔር ማደሪያ ቤት እንሆን ዘንድ የምንሰራበት ነው ይህ ህይወት። እግዚአብሔር ይመስገን። አንድ ጥቅስ እናንብብ። አንደኛ ጴጥሮስ ምዕራፍ 2 ጋር ሂዱ እስቲ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 4 እስከ 5 ድረስ እንደዚህ ይላል። በሰውም ወደ ተጣለ በእግዚአብሔር ዘንድ ግን ወደ ተመረጠና ክቡር ወደ ሆነው ወደ ሕያው ድንጋይ ወደ እርሱ እየቀረባችሁ እናንተ ደግሞ እንደ ሕያዋን ድንጋዮች ሆናችሁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መንፈሳዊ መሥዋዕትን ታቀርቡ ዘንድ ቅዱሳን ካህናት እንድትሆኑ መንፈሳዊ ቤት ለመሆን ተሰሩ ብሎ ይናገራል። አያችሁ፣ እግዚአብሔር እንደ ግንበኛ፣ እንደ አናጢ፣ እግዚአብሔር እንደ ቤት ሰሪ ነው የሚቀርበው። ሰዎች ጥለውታል ይሄን ድንጋይ፣ በእግዚአብሔር ግን የተመረጠ ድንጋይ ተገኝቷል። ክቡር የሆነ ድንጋይ ነው። ሕያው የሆነ ድንጋይ ነው። ወደ እርሱ እየቀረባችሁ እናንተ ወደ ሕያው ድንጋይ እየቀረባችሁ እናንተም ደግሞ እንደ ሕያዋን ድንጋዮች ወደ እሱ ቀርባችኋልና እንደ ሕያዋን ድንጋዮች በኢየሱስ ክርስቶስ በዚህ ክቡር ድንጋይ በዚህ ሕያው ድንጋይ በትልቁ በኢየሱስ ክርስቶስ ለእግዚአብሔር ደስ የሚያሰኝ መስዋዕትን ለማቅረብ ካህናት ብቻ ሳትሆኑ የምትሆኑት ቤቱም እናንተ ትሆናላችሁ። መንፈሳዊ ቤት ሆናችሁ የምትሰሩት እናንተ ናችሁ ብሎ ይነግረናል። አያችሁ፣ ግንባታውን በተመለከተ ግንባታው በቀጣይነት የሚሰራ ነገር መሆኑን እናስተውል። አንዴ ተሰርቶ እንደተተከለው የሚያልቅ ነገር ሳይሆን ግንባታው በስራ ላይ ነው ያለው። ገንቢው እግዚአብሔር እንደሆነ ደግሞ እንወቅ። ታንጻችሁ በአናጺው እንደማለት ነው። እሱ እየሰራን እያበጀን እንደማለት ነው። ስለ ግንባታው ስናይ ለብቻችን ለብቻው ቤት የሚሆን ድንጋይ የለም። ሁላችንም አንዱ በአንዱ ላይ ተነባብሮ ተሰርቶ ተያይዞ ቤት ሆኖ እንደሚሰራ እንደዚህ ነው እየታነጽን ያለ ነው። ይህንን ባህሪ ነው የሚነግረን። ተተክላችሁ ካለ በኋላ development ኡን እድገታችንን ግን በቤት ምሳሌ የሚያቀርብበት ምክንያት ልክ ህንፃ ሲሰራ ትንንሽ ጡቦቹ ተያይዘው ህንፃውን እንደሚሰሩት አንተም አንቺም እናንተም ሁላችንም በቦታ ቦታችን ተቀምጠን ለእግዚአብሔር መንፈስ ማደሪያ ቤት ሆነን እንሰራለን። ለክርስቶስ ክብር ማደሪያ ቤት ሆነን እንሰራለን። የእግዚአብሔር ስም ብሩክ ይሁን። እንግዲህ አለ ጳውሎስ ጌታ ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ተመላለሱ። ማለትም እንደተተከለው ዛፍ ስር እየሰደዳችሁ እግዚአብሔር ተክሏችኋልና ደግሞ እግዚአብሔር ስለተከላችሁ ደግሞ ማደጋችሁ ደግሞ ልክ እንደ ህንፃ እንደ ቤቱ ግንባታ እርስ በርስ ተያይዛችሁ እግዚአብሔር ሰራተኛ መሆኑን አውቃችሁ እየፈቀዳችሁ በቀጣይነት የሚሰራ ስራ መሆኑን ተገንዝባችሁ እየተሰራችሁ ነው የሚለው። እስኪ ኤፌሶን ምዕራፍ 2 እኔ ላንብብላችሁ። ኤፌሶን ምዕራፍ 2 ቁጥር 20 እስከ 22 ድረስ። የጳውሎስ መልእክት ወደ ኤፌሶን ሰዎች ምዕራፍ 2 ቁጥር 20 እስከ 22። በሐዋርያትና በነቢያት መሰረት ላይ ታንጻችኋል፣ ተገንብታችኋል። የማዕዘኑ ራስ ድንጋይ ክርስቶስ ኢየሱስ ነው። ቅድም ያልነውን ነገር ይደግመዋል። በእርሱ በኢየሱስ ክርስቶስ ሌላ መሰረት ሊኖረን አይችልም። በእርሱ ሕንፃ ሁሉ እየተጋጠመ በጌታ ቅዱስ መቅደስ እንዲሆን ያድጋል። Develop የምናደርገው እየተጋጠምን ነው በጌታ። በእርሱም በኢየሱስ ክርስቶስ እናንተ ደግሞ ለእግዚአብሔር መኖሪያ ለመሆን በመንፈስ አብራችሁ ትሰራላችሁ ነው የሚለው። መልካም ዜና። ሕይወታችን ሙሉ ባይሆን፣ ተሰርቶ ያለቀ ባይሆን፣ እዚህና እዚያ አንዳንድ ነገር ወጣ ገባ ቢኖረው ወገኖች ሆይ ሰራተኛው እግዚአብሔር እጅ ላይ ነው ያላችሁት። ሰራተኛው እግዚአብሔር እጅ ላይ ነው ያለሽው። የኔ እህት የኔ ወንድም በሚሰራህ በአምላክህ በእግዚአብሔር እጅ ነው ያለው። ይሰራሃል፣ ያበጅሃል። የትኛውን ያህል ዓመትና ዘመናት ይፍጅ፣ ሰራተኛው እግዚአብሔር እጅ ላይ ነው ያለው። ተሰብረህ አትቀርም፣ አትጠቅምም ተብሎ አትወረወርም። እሱ በሚገባው መልኩ ሰርቶ አበጅቶ ቀርጾ ለአንተ በተዘጋጀው ዘላለማዊ ሐሳቡና ምክሩ መሰረት በሚገባ ቦታ እግዚአብሔር አስቀምጦ ከሌሎች ጋር እግዚአብሔር አያይዞ ክብሩን በሚገልጽበት ኅብረት ውስጥ ነው ያለው። እግዚአብሔር የተመሰገነ ይሁን። ደስ ሊለን ይገባል። የቀድሞ ኑሯችንን ታስቡት የለ እንዴ? ማንም በማያስበን ቦታ ተጥለን ነበረ። እንኳን ሰው ፈልጎ ሊያገኘን እኛ ራሳችንን አጥተን ከምንኖርበት ከዛ የቀድሞ ሕይወት ጌታ ጠርቶ ፈልጎ አውጥቶን አሁን ከሌሎች ጋር አብረን እየተሰራን አብረን እየተሰራን አብሮ እየተሰራ ለእግዚአብሔር ማደሪያ የሚሆን ሕንፃ ሆነን እንሰራለን። እግዚአብሔር ይመስገን። መሰረቱ ክርስቶስ ነው። የማዕዘኑ ራስ ድንጋይ ክርስቶስ ነው። ሕያው ወደ ሆነው ድንጋይ ቀርበን ሕያዋን ሆነን የምንሰራነን። እግዚአብሔር የተባረከ ይሁን። እንግዲህ በክርስቶስ ስንመላለስ ይህንንም ግንዛቤ ውስጥ ማስገባት ያስፈልገናል። እየታነጻችሁ ኑሩ። እርግጥ ቀላል አይደለም። ድንጋዩ እየተጠረበ ትሰራለህ እየተባለ ሲጠረብ ጠረባው ከባድ ነው፣ ከባድ ነው። ግን እግዚአብሔር በዓላማ ነው የሚሰራውን ሁሉ የሚሰራው። ደስ ይበላችሁ። እኛ ባይገባን እሱ ይገባዋል። እኛ ባናውቀው እሱ ያውቀዋል። የምንሰራ ሰዎች ነን፣ ተሰርተን ያላለቅንን ግን በእጁ ነን ያለነው። ይሄ ተስፋ ይሁነን ወገኖች ሆይ። አንዳንድ ጊዜ ተሰርቶ ያላለቀው ድንጋይ ተሰርቶ ባላለቀው ድንጋይ ላይ ይስቅ ይሆናል። ነገር ግን በእኛ መልካሙን ስራ የጀመረው እግዚአብሔር የታመነ ነው። ጮክ ብላችሁ ይህንን በሉት እስቲ። በእኛ መልካሙን ስራ የጀመረው እግዚአብሔር የታመነ ነው። የእግዚአብሔር ስም ብሩክ ይሁን። ሶስተኛው ሐሳብ ጋር እንሄዳለን። እንደ ተማራችሁት በእምነት ጸንታችሁ ኑሩ። ይሄ ክፍል ትንሽ በጥንቃቄ ማየት የሚገባን ክፍል ነው። እንደ ተማራችሁት ብሎ ስለሚናገር መንደርደሪያ ሐሳብ ይሰጠናል። የምንጸናው፣ ጸንተን የምንቆመው፣ ጸንተን የምንገኝበት አውድ ትምህርት ነው። እንደ ተማራችሁት ብሎ ስለሚጀምር ይሄ ትምህርት በይሁዳ መልእክት ቁጥር 3 ላይ ሃይማኖት ብሎ ነው የሚገልጸው። ማለት መሰረታዊ ትምህርቶች፣ መሰረታዊ የክርስትና የእምነት ትምህርቶች ማለት ነው። ይሄኛው ትምህርት ልክ እንደ ተማራችሁት የተማርነው ወገኖች ሆይ ፎርሙላ አይደለም፣ ፎርሙላ አይደለም። እግዚአብሔር አወጣን ከዚያ ፎርሙላ ከምንማርበት፣ ይሄን ብትሰራ በዚህ ቀን፣ ይሄን ብታደርግ በዚህ ጊዜ፣ ጨረቃ ሲወጣ እንደዚህ፣ ፀሐይ ስትወጣ እንደዚህ፣ ወራቱ ሲቀየር እንደዚህ ተብሎ ብዙ ነገሮች እየኖርን የደከምንበት ያ ኑሯችን አልፏል። አሁን ግን ወገኖች ሆይ ያለ ስራ የሆነ የእግዚአብሔር ጽድቅ በእምነት ተቀብለን የተማርነው ሕግና ስርዓት ሳይሆን የተማርነው ሕግ የተማርነው ሰውን ነው፣ ክርስቶስን ነው የተማርነው። ክርስቶስን እንዲህ ተምራችኋል ይላል። ክርስቶስን እንዲህ አልተማራችሁም ብሎ ይናገራል። የገባንበት ትምህርት ቤት መጽሐፉ ክርስቶስ ነው። ክርስቶስን ነው የምንማረው። ሲገባን እሱን እንድንመስል፣ ስንለወጥ እሱን እንድንመስል የተማርን የምንማረው መጽሐፉ text book ኡ ኢየሱስ ክርስቶስ ነው። ሌላ ሊሆን አይችልም። እንትና አይደለም ወገኖች ሆይ፣ እንትና ወይም እንትና አይደለም ወገኖች ሆይ፣ ይሄና ያኛው ነገር አይደለም። ወደ እግዚአብሔር ቤት መጥተን ከእግዚአብሔር መልእክተኞች ከእግዚአብሔር አገልጋዮች የምንተዋወቀው ኢየሱስን ነው። የምንማረው ኢየሱስን ነው። የእግዚአብሔር ስም ብሩክ ይሁን። መጽሐፍት ቢሆን መዝሙር ቢሆን ሁሉም ነገር ስለ ኢየሱስ ክርስቶስ እንዲሆን ይህ ተወስኗልና ክብር ለእግዚአብሔር ይሁን። ስለዚህ እንደ ተማራችሁት ይላቸዋል። እንደ ተማራችሁት ኤጳፍራ መጥቶ መጀመሪያ አስተምሯችኋል። አሁን ሌሎች መጥተው ከኋላ ፍልስፍና ያለው ነገር፣ ሕግ ነገር የሚመስል ነገር፣ የሚያባብል ቃል ስለነገሯችሁ ወደ ሌላ መሄድ አያስፈልጋችሁ። መጀመሪያ እንደ ተማራችሁት። ምን ፍለጋ ነው ወደ ሌላ ቦታ የምትሄዱት? መጀመሪያ እንደ ተማራችሁት በእምነት በተማራችሁት ትምህርት ጸንታችሁ ባይጸኑ የሚሆነውን ምዕራፍ 1 ቁጥር 23 ላይ ትዝ ይላችኋል፣ ታስታውሳላችሁ። ይሄም የሚሆንላችሁ እርቁና የእርቀ ሰላሙ በረከት የሚደርሳችሁ ተመስርታችሁና ተደላድላችሁ ከሰማችሁት ወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ ይሆናል እንዳላቸው ያንን እናስታውሳለን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58 ለምትጽፉ አንደኛ ቆሮንቶስ ምዕራፍ 15 ቁጥር 58 እኔ ላንብብላችሁ። እንደዚህ ይላል። ስለዚህ የተወደዳችሁ ወንድሞቼ ሆይ ድካማችሁ በጌታ ከንቱ እንዳይሆን አውቃችኋልና የምትደላደሉ የማትነቃነቁም የጌታ ሥራ ሁልጊዜ የሚበዛላችሁ ሁኑ። የምትደላደሉ የማትነቃነቁም ሁኑ። እንደ ተማራችሁት በእምነት ጸንታችሁ ኑሩ የሚለው ይሄ ልክ እንደዛ እንደ ግንባታው ይሄኛውም ቀጣይነት ያለው ግስ ነው። ተከታታይነት ያለው ቃል ነው። ይሄ መግለጫው ኑሩ ግን የምትኖሩት እንደዚህ እየጸናችሁ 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 በመሄድ ነው ይላቸዋል። ሚስጥር እነግራችኋለሁ። እዚህ ቃል ውስጥ እየጸና ብሎ ሲናገር እርግጥ ነው የኛ ኃላፊነት አለበት፣ ግን በሌላው በኩል ያለው ኃላፊነት እርግጥ ነው የእኔ ድርሻ አለበት፣ ግን በሌላ በኩል ደግሞ ሌላ ባለ ድርሻ አለ። ምዕራፍ 1 ቁጥር 23 ላይ የእኛን ድርሻ ነው የተናገረው። ይሄ የሚሆንላችሁ ብትጸኑ ነው እያለ የተናገረው የእኔን ድርሻ ነው የሚናገረው። ግን ወገኖቼ የምስራች ነው የምነግራችሁ፣ በመጽናታችን ጉዳይ የእኛ ድርሻ ብቻ 100% አይደለም። ሌላ ባለ ድርሻ ደግሞ አለ። ጳውሎስ እዚህ ጋር እሱን ነው የሚለው። እንደተማራችሁት በእምነት ጸንታችሁ የሚለው ልክ ተሰርታችሁ ተገንብታችሁ እንደሚለው አይነት ቃል ነው። ሰሪ አለ፣ የሚያጸና አለ እዛ ቃል ውስጥ። ይህንን እንዲያብራራልን ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 እና 22 እናንብብ። ይህንን እንዲያብራራልን ሁለተኛ ቆሮንቶስ ምዕራፍ 1 ቁጥር 21 እና 22 እናንብብ። እንዲህ ይላል፣ በክርስቶስም ከናንተ ጋር የደረሰ ሰው ይበለው። በክርስቶስም ከናንተ ጋር የሚያጸናንና የቀባን እግዚአብሔር ነው፣ ደግሞም ያተመን የመንፈሱንም መያዣ በልባችን የሰጠን እርሱ ነው ይላል። የሚያጸናን ማን ነው ነው የሚለው? የሚያጸናን እግዚአብሔር ነው ብሎ የሚናገረው። የእግዚአብሔር ስም ብሩክ ይሁን። የሚያጸናን እግዚአብሔር ነው። የእግዚአብሔር ስም ብሩክ ይሁን። ድሮ ድሮ የማስታውሰው መዝሙር አለ። የቆምኩበት ረግረግ ስፍራ ልራመድ ስሻ ልቤ እየፈራ የሚል መዝሙር ነበር ድሮ ድሮ።
እና እንደ ሰው የራሳችን የሆነ ድካሞች ነው የምንፈራቸው ነገሮች ይኖሩናል። መቆም ያለብን የማይገባን ነገሮች ይኖራሉ። ነገር ግን እግዚአብሔር ለራሳችን አልተወንም ወገኖች ሆይ፣ በእምነት ጉዳይ እርግጠኞች እንድንሆን፣ በክርስቶስ ነገር እርግጠኞች እንድንሆን፣ የሕይወትን ነገር እርግጠኞች እንድንሆን እግዚአብሔር መንፈሱን ስለሰጠን ሁል ጊዜ ድካማችንን እያራቀ፣ ጥርጥራችንን እያራቀ፣ ተስፋ መቁረጣችንን እያስወገደ፣ እየጠለቅን፣ እየጸናን፣ እየቆምን፣ እየበረታን፣ የተደላደልን፣ የማንነቃነቅ ሆነን እንገኝ ዘንድ ሁሌ በእኛ ሕይወት የሚሠራ አምላክ አለ። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር አምላካችን ስም ብሩክ ይሁን። ስንት ጊዜ ትተን ለመሄድ ሞከርን፣ እንዴት አድርጎ ያዘን። ስንት ጊዜ አልዘልቀውም ብለን አሰብን፣ እሱ ግን አጥብቆ ያዘን። የሚያጸናን አምላካችን እግዚአብሔር ነው። አሁን ምናልባት በከባድ ውሃ ውስጥ፣ በሚያሰጥም ውሃ ውስጥ የምታልፉ ሰዎች ትኖራላችሁ። ማድረግ የሚኖርባችሁ ጌታ ሆይ እርዳኝ ብለህ መጮህ ብቻ ነው። እሱ ያወጣል። በውሃው ላይ እሱ እንደተራመደ አንተንም እንድትራመድ ያደርግሃል። ጴጥሮስ በውሃው ላይ ሲሄድ መስጠም ጀመረ ይላል ቃሉ። በተጣራ ጊዜ ጌታ መጥቶ አወጣው። ከዛ በኋላ ጴጥሮስን አልተሸከመውም። ያን የሚያክል ሰው ሰው እንዴት ይሸከማል? ይልቁስ ራሱ ጌታ ይሄድ እንደነበረ ጴጥሮስንም በውሃው ላይ እንዲራመዱና ወደ ቦቱ፣ ወደ ጀልባው እንዲገቡ ነው ያደረጋቸው። የእግዚአብሔር ስም ብሩክ ይሁን። ወገኖች ሆይ፣ ልክ እንደዛው ነው። ጌታ ያጸናናል። በውሃው ውስጥ ያጸናናል። በእሳቱ ውስጥ ያጸናናል። በፈተናው መካከል ያጸናናል። በጨለማው መካከል ያጸናናል። በማይቻሉ ሁኔታዎች ውስጥ ያጸናናል። የሚያጸና አምላክ ነው የያዝነው። እግዚአብሔር አምላክ የተመሰገነ ይሁን። ሃሌሉያ! ይኸው ወገኖች ሆይ፣ ምንድነው የክብሩ ባለጠግነት፣ የኃይሉ ታላቅነት ከእግዚአብሔር እንደሆነ እንዲታወቅ እግዚአብሔር በሸክላ ዕቃ ውስጥ ይህንን መዝገብ አኖረ ይላል የእግዚአብሔር ቃል። በእኛ ሕይወት ውስጥ እግዚአብሔር ይህን ትልቅ ሥራ የጀመረው ኃይሉ የእሱ እንደሆነ እንዲታወቅ፣ ክብሩ የእሱ እንደሆነ እንዲታወቅ፣ ዝናው የእሱ እንደሆነ እንዲታወቅ ነው። እግዚአብሔር ይመስገን። የሚያጸናን እግዚአብሔር ነው። አራተኛውን ነጥብ ልናገርና ከዛ ወደ ጸሎት እንገባለን። እንግዲህ ጌታ ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ተመላለሱ፣ በእርሱ ኑሩ ካለ በኋላ የምንኖረውም ብሎ ነገረን። ተተክላችሁ፣ ታንጻችሁ፣ በእምነት ጸንታችሁ፣ አሁን አራተኛው ጋር ነው የደረስነው። የተትረፈረፈ ምስጋና እያቀረባችሁ ኑሩ። የቀድሞ ትርጉም እናንተ በእጃችሁ የያዛችሁት ምስጋናም ይብዛላችሁ ነው የሚለው። እሱም እንደ ሌሎቹ የአሁን ጊዜ ግስ ነው። በቃ የሚቀጥል ነገር ነው። ክርስቲያን በምድር እስካለ ድረስ እያመሰገነ እንዲሄድ ነገር ነው የሚናገረው። ምስጋና ይብዛላችሁ ብሎ ይላል። ይህ ቃል በጣም ኃይለኛ ነገር ነው። ይህም እግዚአብሔር በአማኝ ሕይወት ውስጥ የሚሰራውን የተከላ ስራ፣ የግንባታ ስራ፣ የማጽናት ስራ በአማኙ ዘንድ response ኡ ምላሹ የሚሆነው ምስጋና ነው። ምን መሆን ይችላል? ተክሎ ስታየው እንዴት አታመሰግንም? እየገነባ እየሰራ 24 ሰዓት አንተ ሕይወት ላይ busy ሆኖ ስታየው እንዴት አታመሰግነው? እያጸናህ፣ እያጽናናህ፣ እያጠበቀ፣ እያቆመ ስታየው እንዴት አታመሰግንም? እና ጳውሎስ የሚለው ምስጋና ይብዛላችሁ እንጂ አመስግኑ እንጂ ነው የሚለው። አያችሁ፣ ለምለሙ አረንጓዴው ቅጠል ስለ ዛፉ ጤናማነት የሚያወራው ነገር አለው። ልክ እንደዛው ነው የክርስቲያን ሕይወት ጤናማነቱ አንዱ የሚታይበት መንገድ የምስጋና ሕይወቱ ነው። የምስጋና ሕይወታችንና ቅኝታችን ነው ጤናማ መንፈሳዊነት በእኛ ዘንድ እንዳለ፣ ኢየሱስ ክርስቶስን የመምሰላችን ነገር በእኛ ዘንድ እየሰራ እንዳለ የሚታይበት ምልክቱ የምስጋና ሕይወታችን ነው። ትላንትና የአገልጋዮች ትምህርት ጊዜ ነበርና ፓስተር እንዳልካቸው አሹ ነው የምንለው፣ እሱ ሲያስተምር አንድ ነገር ተናገረና ሐሳቤን ያዘው። ምንድን ነው ያለው? ቀኑ June 20 2020 ነው፣ እግዚአብሔር ይመስገናል። ምን የሚያስመሰግን ነገር አለ? ለካ እሱ 20 20 20 ስለበዛለት ነው ያመሰገነው። እንዴ፣ ሰው ለማመስገን ከፈለገ ምንም ነገር ይሆናል ማለት ነው። ይኸው እንድናመሰግን የእግዚአብሔር ቃል የሚለው እዩት። ባለጸጋ የሆነ አምላክ እግዚአብሔር፣ በምሕረቱ ባለጸጋ፣ በይቅርታው ባለጸጋ፣ በበጎነቱ ባለጸጋ የሆነ እግዚአብሔር ተቀብዬሃለሁ ብሎ ካለ፣ ዕዳህን ሰርዣለሁ፣ የበደል የኃጢአትህን ዕዳ ትቼልሃለሁ ብሎ ካለ፣ ከዚህ በኋላ ደግሞ በእኔ ቤት ውስጥ ገብተህ ከልጄ ጋር ወራሽ ትሆናለህ ብሎ እግዚአብሔር ለልጁ ካስቀመጠው ክብር ተካፋይ እንድትሆን ከተቀበለ፣ በምድር ላይ ደግሞ ስትኖር የማጸናህ እኔ ነኝ፣ አትፍራ፣ አትደንግጥ፣ እኔ ካንተ ጋር እሆናለሁ ካለ፣ እምፈውስህ እኔ ነኝ፣ የምረዳህ እኔ ነኝ፣ አልጥልህም፣ አልተውህም ካለ፣ ጳውሎስ የሚለው ኧረ አመስግን፣ በምስጋና የበዛ የተትረፈረፋችሁ ሁኑ፣ ምንም ቢሆን አመስግኑ ነው የሚለን። እንደ ትንሹ ልጅ ማለት ነው። ትንሹ ልጅ አመስግን አሉት፣ እራት አቅርበው እሺ ብለው ሁሉም ሲያቀምሱ፣ እሱ ግን አይኑን ከፈተና ምግቡን በደንብ አየው። ከአንዱ ሳህን ወደ ሌላው ሳህን በደንብ አየው። በኋላ መጸለይ ጀመረ። ሲጸልይ "I don't like the look of it. I'm going to eat. Thank you, Jesus, for the food" ብሎ ዘጋው። ሳየው መልኩ አላማረኝም፣ ግን እበላለሁ። ምግቡን ስለሰጠኸኝ አመሰግናለሁ። ከልቡ ነው። ሰው ማመስገን ከፈለገ ይችላል። ምንም ችግር የለም። ጳውሎስ የሚለው ሰበብ እየፈለግክ አመስግን፣ ምክንያት እየፈለግክ አመስግን። ለማመስገን አንድ ቀን ስለ ፀሐይ ለማመስገን አንድ ቀን ፀሐይ ድርግም ብላ ጠፍታ ማታም ጨረቃ ብቻ ሆና በሚቀጥለው ቀን ጠብቀን ማመስገን የለብንም። የምናየው ነገር የምንሰማው ነገር በሙሉ ወደ ምስጋና መቀየር ይቻላል። እስትንፋስ አለህ፣ በቃ የመጨረሻው ትንሽ እስትንፋስ አለ፣ ያልተቋረጠ እስትንፋስ እዚህ ውስጥ ያለ የተጠበቀ ተስፋ አለ ማለት ነው። አመስግን። ያልጠፋ ነው ይላል ሰቆቃወ ኤርምያስ። ስላልጠፋ አመስግን። ብዙ ነገር የሚያስብል ነገር እንሰማ ይሆናል። ሰቆቃወ ኤርምያስ ግን የሚለው ያልጠፋ ነው ይላል። አልጠፋንም፣ እግዚአብሔር ይመስገን። የዕብራውያን ጸሐፊ ምዕራፍ 13 ላይ እንደዚህ ይላል፣ ቁጥር 18፣ እንግዲህ ዘወትር ለእግዚአብሔር የምስጋና መሥዋዕት ማለት ለስሙ የሚመሰክሩ የከንፈሮችን ፍሬ በእርሱ በኢየሱስ ክርስቶስ እናቅርብለት። ዘወትር ለእግዚአብሔር ምስጋና በክርስቶስ እናቅርብ ብሎ ነው የሚናገረው። አመስግን፣ ዘምር፣ አመስግን፣ ዘምር። እግዚአብሔር በእውነት ይህንን ያብዛልን። አያችሁ፣ አሁን ሰው ሁሉ depressed በሚሆንበት፣ ተስፋ በሚቆርጥበት፣ ምንም ተስፋ የለም ብሎ በሚያስብበት፣ ጨለማ ብቻ በሚያይበት፣ ጨለማ ብቻ በሚያወራበት፣ ወዴት ይኬዳል በሚባልበት፣ ወደ ምስራቅ እንዳንበር እዛም እንደዚሁ ነው፣ ወደ ምዕራብ እንዳንሄድ እዚያም እንደዚሁ ነው በሚባልበት ጊዜ ለመሳቅ፣ ምስጋና ለማውራት፣ ተስፋ ለመናገር፣ አይዟችሁ ለማለት በክርስቶስ ያሉት የእግዚአብሔር ሕዝብ እነሱ ብቁ ናቸው። የታወቁ የ Bible commentary የጻፉ ማቲው ሄንሪ የሚባሉ አገልጋይ ነበሩ። አንድ ጊዜ ዘራፊዎች አስቁመው ከኪሳቸው ውስጥ wallet ኣቸውን ወሰዱ፣ ቀሟቸው። ቀማኞች ወሰዱባቸው። ሰውየው በምስጋና ሕይወታቸው በጣም የበዛላቸው የተትረፈረፈላቸው ነበሩ እና ወደ ቤታቸው ገብተው ሊያመሰግኑ ጀመሩ። ምን ታመሰግናለህ? Wallet ህ ከነ ምናምኑ ተወስዶ። እና እሳቸው ግን ሲጀምሩ ጌታ ሆይ አመሰግናለሁ። አንደኛ ገና ለመጀመሪያ ጊዜ መዘረፌ ነው፣ እስከ ዛሬ ተዘርፌ አላውቅም ብለው አመሰገኑ። ሁለተኛ ጌታ ሆይ wallet ኤ ነው እንጂ የተዘረፈው ሕይወቴ አልተዘረፈም፣ ሕይወቴ አለ፣ አመሰግናለሁ። ሶስተኛ እዛ wallet ውስጥ ደግሞ ትንሽ ብር ነው የነበረውና አመሰግናለሁ። አራተኛ ዘራፊው እኔ ስላልነበርኩ አመሰግናለሁ። ሕይወታቸውን እንዴት አድርጎ እንደለወጣቸው ያውቃሉ። ያውቃሉ። ከቀድሞ ሕይወት ቀይሯቸው ዛሬ ዘራፊ እንዳይደሉ ያውቃሉ። ተዘራፊ ስለነበርኩኝ አመሰግናለሁ ነው የሚሉት። ወገኖች ማመስገን የፈለገ ሰው ማመስገን ይችላል። እግዚአብሔር በዚህ መንፈስ ይሙላን። የክርስትናን ሕይወት የምንኖረው ጳውሎስ የሚናገረው እሱን ነው። እንግዲህ ጌታ ኢየሱስ ክርስቶስን እንደተቀበላችሁት በእርሱ ተመላለሱ። በእርሱ ተመላለሱ ማለትም ደግሞ ተተክላችኋል። ይህንን እወቁ፣ ስር ስደዱ። በዚህ ምክንያት እየተገነባችሁ ነው ያላችሁት። የሚገነባችሁ እናንተን ቤት አድርጎ የሚሰራ አምላካችሁ እግዚአብሔር አለ። እየታነጻችሁ ሂዱ፣ እየጨመራችሁ ሂዱ። ደግሞ እናንተ እየጸናችሁ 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 ሂዱ። እያመሰገናችሁ እያመሰገናችሁ ሂዱ።
ወደ ትዳሩ ልመልሳችሁ፣ ቅድም ወደ አነሳሁት ትዳር። እነዛ ጎልማሳ ወንድና ሴት ተዋደው መጀመሪያ ሲያያት ልቡ ልም ብሎ ጠፍቶ የቀረው እንደምንም ተነጋግረው ጓደኝነት ሲጀምሩ ይዤሽ ልብረር የሚለው፣ አንቺን ሁሉ ካገኘው ዓለም ድፍት ብሎ ቢቀር ብሎ የሚያስበው ስሜቱ ነው። ግን እውቀት ይፈልግ ነበር ወደ ውሳኔ ለመምጣት፣ ወደ ጋብቻው ወደ ሰርጉ ውስጥ ለመግባት እውቀት ይፈልግ ነበር። ወደዚያው ሲደርሱ ግን ፍቅሩ እውቀት ገብቶበት በቃ የቀረኝን ዘመን እንደዚህ ነው መኖር የምፈልግ ብሎ serious አድርገውት ነው ለሕግም ለቤተ ክርስቲያንም ነግረው የሚጋቡት፣ ለሕዝቡ ሁሉ አስታውቀው የሚጋቡት። ትልቅ ኃላፊነት ውስጥ እንደሚገቡ በደንብ ያውቃሉ። እና በዚያ አንድ ቀን ድግስ ውስጥ ከገቡ በኋላ ነገሩ እዛው አያልቅም። ነገሩ እዛው አያልቅም። ከሰርጉ በኋላ ያለው ኑሮ ረዥም ነው። ያ ኑሮ ነው እንግዲህ ጳውሎስ የሚናገረው። ጌታን መቀበል ልክ እንደዛ ሰርጉ ዕለት እንደሚደረገው ነገር ነው። ተቀብላችሁታል፣ እግዚአብሔርን ተክላችኋል። አሁን ግን ከዚህ በኋላ ከሰርጉ በኋላ የምትኖረው ግን ስር እየሰደዳችሁ ነው። በእውቀት ስር እየሰደዳችሁ ነው። በጸጋ ስር እየሰደዳችሁ ነው። እግዚአብሔርን በመፍራት ስር እየሰደዳችሁ ነው። እግዚአብሔርን በመምሰል ስር እየሰደዳችሁ ነው። ወደ ታች ወደ እያጠለክ ትሄዳለህ። ይሄ ከሰርጉ በኋላ ያለው ኑሮ ነው። ጳውሎስ ደግሞ ይነግራቸዋል። ከዚህ በኋላ መገንባት ያስፈልጋል። ልክ ትዳሩ እየተገነባ እየተገነባ መሄድ አለባቸው። ትዳር እንዴት ነው የሚገነባው? ትዳር እኮ ይገነባል እንዴ፣ ይሰራል። እንደ ቤት ነው እንጂ ቤት የሚሰራው። ትዳር የሚሰራው ልክ እንደ ቤት ነው። ጊዜህን ሰጥተህ ነው። ጉልበትህን ሰጥተህ ነው። ልጥቀም ብለህ ሌላውን ሰው ጠቅመህ ነው። ሌላውን ሰው አገልግለህ ነው አንተ የምትገለገለው። ትዳር ብዙ ስራ የሚጠይቅ ነገር ነው። የሚገነባ ነገር ነው። የመሰረቱት ቀን፣ የሰርጉ ቀን እዛው ጋር ቁጭ ካደረግከው አይኖርልህም። ልክ እንደ ትዳሩ ነው። እነዛ ልጆች ከዛ በኋላ እየጸና እየጸና መሄድ እንዳለበት እንደዚሁ እነሱም ልጆቹም በትዳራቸው እኮ ቃል ኪዳናቸውን እያጸኑ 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 እነዚህ 60 ዓመት ምናምን የቆዩ እኮ ትልልቅ እግዚአብሔር የባረካቸው ባልና ሚስቶች ሲናገሩ ሰምታችኋል። እዚህ መድረካችን ላይ እንኳ ቆመው ምስክርነታቸውን ሰማናቸው ሰዎች አሉ። እና እነሱ ሲናገሩ አሁንም ቢሆን ማግባት ቢኖርብኝ እንደገና የማገባው እሷን ነው ይላሉ። ከ60 ዓመት በኋላ። አዎ፣ እየጸና እየጸና ሲሄድ እንደሱ ነው። ጳውሎስም የሚለው እንደሱ ነው። ጌታን ተቀብላችኋል። ከተቀበላችሁ በኋላ ግን ስር ስደዱ። ከተቀበላችሁ በኋላ ግን እየታነጻችሁ ሂዱ። ከተቀበላችሁ በኋላ ግን እየጸና እየጠበቀ እየጠበቀ ወይ አሁንማ ባሰባት እኮ የምትባይ አይነት ሁኝ ነው በጌታ። አሁንማ ጭራሽ ለየለት የምትባል አይነት ሁን ነው በጌታ። እና የሚለው መጨረሻ የሚለው ምንድን ነው? ምስጋና ይብዛላችሁ። ምስጋና appreciate አድርገው ማለት ነው። እና በትዳር ውስጥ እንደሱ አይደለም እንደሚያመሰግናት እንደምታመሰግነው አበባ ወይም ሌላ ሌላ ነገር እየተለዋወጡ እንደሚመሰጋገኑት በቃል ቢሆን በተግባር አንዱ ሌላውን እንደሚያመሰግነው እንደዛ ማለት ነው። ምስጋና ይብዛላችሁ። እግዚአብሔር ያደረገልን ነገር ሁሉ አድርጎልናል። ምላሻችን ግን የሚሆነው በምስጋና ነው። ሌላ ምንም ነገር የለም። ማን ነው ከኛ መካከል ገንዘቡን ወደ ሰማይ ቤት የሚልክ? የለውም። Recommend የሚባል ነገር መስመር የለውም። ባንክ wiring transfer የሚባል መስመርም የለውም። ሁሉ ነገር በምድር የሚቀር ነገር ነው። ወደ ሰማይ ልናደርስ የምንችለው አንድ ነገር ያለን ምስጋና ብቻ ነው። እኛ እዚህ ሆነን እሱ ላይ ሆኖ የሚቀበለን ነገር ምስጋና ነው። ምስጋናውን ልናበዛው እንችላለን። በእኛም ሕይወት ወይም በምናደርግላቸው በምናገለግላቸው ሕይወት እንዲበዛለት ማድረግ እንችላለን። አመስግኑ። ምስጋና ይብዛላችሁ። ምስጋና በሽበሽ ይሁንላችሁ። ምስጋና በሽበሽ ይሁንላችሁ። በእውነት ስለዚህ ነገር ጸልየን ነው የምንጨርሰው። ምስጋና የበዛልን ሰዎች እንድንሆን እና የጸሎት ርዕሳችንን የምንጽፍበት ደብተር ቢኖረን የጸሎት ርዕስ ደብተሩ በሙሉ እለምንሃለሁ፣ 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 አጥብቄ እለምንሃለሁ፣ አጥብቄ እለምንሃለሁ፣ እንደው ጨርቅህን ይዣለሁ። ደብተሩ ተጀምሮ እስከሚያልቅ ድረስ እንደሱ አይሁን ነው የሚለው። ማመስገን ትችላለህ። ምስጋና የተትረፈረፈላችሁ ሁኑ። ሳቂታ፣ ደስተኞች፣ የረካ ሁኑ ነው የሚለው። አያችሁ፣ ምስጋና የበዛላቸው ሰዎች ፍርሃትና ጭንቀት ቤት አይሰራባቸውም። መጥቶ በእነሱ ዘንድ መኖሪያ አይኖረውም።
የሚያመሰግኑ ሰዎች ተስፋ አላቸው። የሚያዩት መልካም በጎ ነገር አላቸው። የሚያመሰግኑ ሰዎች ገና ሌላ ነገር ፍለጋ የተቀበሉትን ክርስቶስን ትተው ሌላ ሌላ ነገር ጋር አይንከራተቱም። በተቀበሉት በክርስቶስ ስር እየሰደዱ፣ እየታነጹ፣ እየጸኑ የሚኖሩ እነዚህ natural ነው፣ እያመሰገኑ ነው የሚቀጥሉት። የእግዚአብሔር ስም ብሩክ ይሁን።